بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ الإمام المجدد محمد بن عبدالوهاب رحمه الله تعالى في كتابه المسمى بأصول الإيمان، أصول الإيمان ትባል ኪታባቸውን ለማየት እንሞክራለን። እዛ ላይ ይላሉ بسم الله الرحمن الرحيم وبه أستعين ነው የሚለው نستعين ነው የሚለው ንስሐ وبه أستعين፣ እኔ ደግሞ እዚህ وبه نستعين ብለው እንትን ያሉት።
وبه أستعين።
باب معرفة الله تعالى والإيمان به፣ አላህ ይታወቃል ማለት ነው። وبه أستعين ብለው ጀመሩ። አላህ እገዛ እፈልጋለሁ አሉ። ያው بسم الله الرحمن الرحيم ማንኛውም ነገር በቢስሚላህ ስለሚጀመር ቁርአንም ሶሃቦች ተስማምተው በዛ ስለጀመሩ ቢስሚላህ ብለው ጀመሩ። وبه أستعين አሉ። ወይም وبه نستعين ንስሐ አለ። نستعين የሚለው አጠቃላይ ጀምዕ ነው። ሁሉንም እንትን ይላል። باب معرفة الله تعالى አላህን ከፍ ያለውን አላህን ስለማወቅ የመጣን ይጠቁማል። والإيمان به وباب الإيمان به በሱ ስለማመን ሱለት 30 ሲያዘጋጁ فإذا قيل لك ما الأصول الثلاثة فقل معرفة الله ومعرفة نبيه ومعرفة دين الإسلام ይላሉ። ዘንድ ሱለት 30 ማለት ምንድን ነው ተብለህ ብትጠየቅ ሶስት መሰረት ማለት ነው። እሱማ አንደኛው መሰረት معرفة الله አላህን ማወቅ፣ እዚህም باب معرفة الله تعالى እዛ ያለውን ለማገናኘት ፈልጌ ነው። እና ነብዩን ዲን الإسلام ማወቅ ብለው እዛ እንትን ብለውታል። በሱም ማመን አላህ Subhanahu Wa Ta'ala በምን ይታወቃል? በምን ይታወቃል? ምሳሌ የሌለው በመሆኑ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው የሆነ መጨረሻ በመሆኑ፣ አምልኮ ለሱ እንጂ ሌላ የማይገባው በመሆኑ በባህሪያቶቹ ይታወቃል። عن أبي هريرة رضي الله تعالى عنه፣ ሁረይራ በሂጅራ ሰባተኛ ዓመት ላይ የሰለመ رأس المكثرين السبعة በርካታን ሐዲስ ብዙን ሐዲስ ታወሩ ከሰባቶቹ ሶሃቦች የመጀመሪያው ቁጥር አንድም ነው። والمكثرون في رواية الخبر من الصحابة الأكابر الغرر أبو هريرة يليه ابن عمر فأنس فزوجة هذه الأبر ثم ابن عباس يليه جابر وبعده الخدري فهو الآخر. أبو هريرة የመጀመሪያው ነው። قال قال صلى الله عليه وسلم፣ ነብዩ صلى الله عليه وسلم ብለዋል። قال الله تعالى حديث القدسية ተብሎ حديث القدس በመባል ይታወቃል። بما يرويه الربي الله تبارك وتعالى እንደዚህ አይነት የመጣ حديث القدس ከአላህ የተወራ ማለት ነው። صلى الله عليه وسلم ከአላህ ያወሩት። قال الله تعالى أنا أغنى الشركاء عن الشرك، أنا أغنى الشركاء عن الشرك፣ እኔ ከሸሪኮች ከሹረካዎች ከሚጋሩ ተጋሪዎች የተብቃቃሁ ነኝ። ተመጋራት عن الشرك ተመጋራት ተተጋሪዎች ተመጋራት ከሚጋሩ ጋራ ተመጋራት የተብቃቃሁ ነኝ ብሏል አሉ ነብዩ صلى الله عليه وسلم። አላህ ብሏል አሉ። ولم يكن له ولي من الذل ረዳትም እንደሌለው አንድ ነገር ተመጋራት ተተጋሪዎችም የተብቃቃ ነው። من عمل عملا ብሎ አለው ስራን የሰራ أشرك فيه በዛ ስራ አጋርቶ معي ከኔ ጋራ غيري ሌላን አጋርቶ ተሰራ። ምሳሌ ሲጾም ወይ ሲሰግድ ወይ ሐጅ ሲያደርግ ወይ ዱዓ ሲያደርግ ወይ ሲያርድ ወይም ሲለምን ወይ እስቲጋሳ ሲያደርግ መሳሰል አላህ ጋር ሌላን ቀላቅሎ አጋርቶ ስራን የሰራ ሰው تركته እሱንና وشركه أي عمله እሱንም ስራውንም ተወዋለሁ። ሽርከው ያለው አይ አመለው ስራውን አላህ Subhanahu Wa Ta'ala ሰውየውንም ይተወዋል፣ ስራውንም ይተወዋል። ለሱ ስላልተሰራ ያ ስራ አላህ ይተወው አይሰራም። ምክንያቱም ሽርክ ያለበት ስራ ተቀባይነት የለውም፣ የተተወ ነው። العمل الذي فيه شرك لا يقبله الله تعالى وهو مردود على صاحبه من عمل عملا ليس عليه أمرنا صلى الله عليه وسلم ብለዋል فهو رد ብለው የተናገሩበት ሁኔታ ይኖራል። ስራውን ራሱን ምንም አላህ Subhanahu Wa Ta'ala አይቀበለውም ማለት ነው። ይተወዋል ስራውን፣ ሰውየውም የተተወ ነው፣ ስራውንም ይተወዋል። እንግዲህ ከዛ ሐዲስ የምንረዳው ነገር አንደኛ ቃል አላሁ ተዓላ ስንል ቃል አላሁ አላህ ብሎ አለ ሲባል አላህ ይናገራል። አላህ በምን ይታወቃል? ተናጋሪ በመሆኑ ይታወቃል ማለት ነው። ባይሆን ግን ንግግሩ ለይሰ ከሚስሊሂ ሸይ ብለን እናሰብትለታለን። ቢሐርፊን ወሰውቲን ወለሁ መዕነን በቃል በድምፅ በፊደል ትርጉም ያለው የሆነ ንግግር ይናገራል። ምሳሌ ቁርአን ያለ ንግግር ፊደል አለው፣ ትርጉም አለው፣ ቃላት ነው የአላህ ንግግር ነው። ወኢዝ ናዳ ረቡክ ይላል፣ ኢዝ ቃለ አላሁ ይላል። መናገሩን እንትን ይላል። አላህ እንደሚናገር አላህ በመናገሩ እንደገና ደግሞ ገንይ መሆኑ አገነ ሹረካ አዩሃ الناس አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ወደ እኔ ከጃዎች ናቸው፣ እኔ የተብቃቃው ሀብታሞች ነኝ ብሎ إن تكفروا أنتم ومن في الأرض جميعا فإن الله غني عن العالمين ይላል። አላህ ገንይ ገንይ ሸሪኮችም ተሁሉም ነገር ተሽርካ من عمل عملا أشرك فيه معي غيري تركته وشركه ተመብቃቃቱ የተነሳ ሰውየው ከአላህ ጋር ሌላን አጋርቶ ስራ ቢሰራ ሰውየውንም ስራውንም አላህ እንደሚተወው ተተወው ደግሞ እሱ ማን ይደርስበታል? አላህ የተወውን ሰው ማን ነው የሚል? ኢማም ሙስሊም ሰያቸው ላይ ሐዲሱን አውርተውታል። 2985 ላይ እያለው ሐዲሱ የተወራው ማለት ነው። ሁለተኛ ርዕስ አሁንም አላህ የሚታወቅበት ይሆን ታወቀ ነፍዩ ነውም ዐን ላህ ተዓላ ከአላህ Subhanahu Wa Ta'ala ላይ እንቅልፍን ማውገዝ አላህ እንደማይተኛ ማለት ነው። የማይተኛ በመሆኑ ይታወቃል። ለሰው ልጅ ያለመተኛ ነቅስ ነው። ለአላህ Subhanahu Wa Ta'ala ግን ሲፈተል ከማል ነው። እሱ ላይ ቢሆን ለአላህ ነቅስ ይሆናል መተኛት ማለት ነው። ለሰው ልጅ መተኛቱ ሲፈተል ከማል ነው ለሰው ልጅ፣ አለመተኛቱ ግን ነቅስ ነው፣ ለአላህ ተቃራኒ ነው ማለት ነው። ነፍዩ ነውም ዐን ላህ ተዓላ ከፍታለው ከአላህ Subhanahu Wa Ta'ala እንቅልፍን ማባረር ነፊ ማለት ማውገዝ። አነ ቢሙሳ አልአሽዓሪ ምን ሰው ነው? ቁርአን በጣም ይቀራል። ለቀድ ኡቲተ ሚዝማረን ሚን መዛሚር ዳውድ አንድ ጊዜ ሲቀራ ሰምተው ድምፅ ሲያምር አሉት። የዳውድን ቤተሰብ ድምፅ ስትጠራ አዳምጫ አሉ። እንዴ እኔ እኮ ማዳመጥህን ባቅ ኖሮ እንደምታዳምጠኝ ባቅ ኖሮ ሐበርቱሁ ተሕቢረ አልኳቸው። በጣም ነበር የምቀራው እኔ ያሳምሬ መቼ ቀረሁኝ? እንደምታዳምጠኝ አላወቅኩም። ማዳመጥህን ባቅ ኖሮ ጥሩ ቀራ ነበር አሉት አላቸው። ግን ጥሩ አድርጎ ያውም እሱ በሱ አባባል ጥሩ አድርጎ አልቀራውም። ግን ያን የቀራው ነብዩ ሰለላሁ ዐለይሂ ወሰለም ለቀድ ኡቲተ ሚዝማረን ሚን መዛሚር ዳውድ በጣም ቁርአን በቁርአን ታዋቂ ነው። قال أبي موسى الأشعري አለ قام فينا رسول الله صلى الله عليه وسلم እኛ ውስጥ ቆሞ አለ ዳዕዋ በማድረግ በኹጥባ በምክር بخمس كلمات በአምስት ቃላቶችን በመምከር ውስጣችን ቆመዋል። فقال صلى الله عليه وسلم صلى الله عليه وسلم ብለዋል إن الله تعالى لا ينام አላህ Subhanahu Wa Ta'ala አይተኛም አሉ። ሱረቱል በቀራ 255 አንቀጽ ቁጥር ላይ لا تأخذه سنة ولا نوم። ሲና እንግልጃኔ ማንገላጀት፣ እንቅልፍም ማንገላጀትም የለም። ሙቀዲመቱ ነው እንግልጃኔ ነች። ወላ የንበጊ ለሁ አን የናም ሊተኛም አይገባውም፣ ሊተኛም አይገባውም። አላህ ይተኛ يعني لا يليق به سبحانه وتعالى ينام لأنه الكامل في حياته وقيوميته جل وعلا فهو منزه عن هذه الصفة فلا ينبغي له أن ينام። ለሱ ነቅስ ነው መተኛት፣ ስለዚህ አይገባውም፣ የሚተኛ አይደለም አላህ Subhanahu Wa Ta'ala። ولا ينبغي له أن ينام። يخفض القسط ፍትህን ቅስጥን ዓድልን ፍትህን ዝቅ ያደርጋል፣ ወየርፈዑሁ ከፍም ያደርጋል። ويخفض القسط بمعنى أنه ينزل على عباده أرزاقهم وما كتبه سبحانه لهم والقسط العدل والميزان። የፈለገውን ሰው ርዝቁን ዝቅ ያደርጋል፣ ስልጣኑን ዝቅ ያደርግበታል፣ እውቀቱን ያጠፋዋል፣ ያገኝ በቃ የነበረው يخفض القسط ዓድልን ሰው ልጅ ላይ የነበረውን ዝቅ ያደርገዋል፣ ወየርፈዑሁ ደግሞ ከፍ ያደርገዋል። ለፈለገው ዘርገፍ አድርጎ ይሰጠዋል፣ ከፍ ያደርገዋል። بمعنى أنه فإليه الأمل الذي اكتسبه بنو آدم والله جل وعلا ويرفعه ከፍ ያደርገዋል፣ ወደ ነፍሱ ያነሳዋል በማለትም ተርጉመዋል። ለሰውየውም ቅስጡን ከፍ ያደርገዋል ይሰጠዋልም በማለትም ይሄዳል። በዚህም በሁለቱም የሚርቅ አይደለም። يرفع إليه عمل الليل قبل عمل النهار የቀን ስራ ከሌት ስራ በፊት ይነሳል። إليه يصعد الكلم الطيب والعمل الصالح يرفعه። የቀን ስራ ከሌት ስራ በፊት ይነሳል ማለት ቀን ስንሰራ የዋልነው ተንስቷል አሁን ከሌሊቱ ስራ በፊት፣ የሌሊቱ ደግሞ በኋላ ንጋጋት ላይ ይነሳል። وعمل النهار የቀን ስራ قبل عمل الليل ይነሳል ከሌሊት ስራ በፊት። عمل الليل የሌሊት ስራ ከቀን ስራ በፊት ተንስቷል አለ ይነሳል አለ። እንደገና የቀን ስራ ከሌሊቱ ስራ በፊት በተቃራኒው ማለት ነው። ለምሳሌ አሁን ሌሊቱ የሚመጣው ቀን ስራ ከመምጣቱ በፊት ይነሳል። የቀኑ ስራ አሁን የሌሊቱ ስራ ከመነሳቱ በፊት ያሁኑ የሌሊቱ ተንስቷል። ወደ አላህ ይነሳል ስራ ወደ ላይ ያነሳል። ሰኞ ሐሙስን ለምን ትጾማለህ ብለው ተጠይቀው ነብዩ ሰለላሁ ዐለይሂ ወሰለም ስራ የሚነሳበት ቀን ስለሆነ የሳምንቱ ስራ ጾመኛ ሆኜ ስራ እንዲነሳ ፈልጌ ነው አሉ። ሰኞ ሲሏቸው يوم ولدت فيه ويوم بعثت فيه ويوم أنزل علي القرآن ነብይነት ያገኘሁበት ቀን ነው ብለው ቁርአን የተሰጠሁበት ቀን ነው ብለው ተናግረዋል። حجابه النور አላህ ራሱ ኑር ነው። الله نور السماوات والأرض وهو نور أنى أراه ብለዋል። አላህን አይተሃል እንዴ ተብለው ተጠይቀው ኑር ነው እንዴት አየዋለሁ ብለው ተናግረዋል። እሱም ኑር ነው፣ ሂጃቡም ኑር ነው። رأيت نورا ብለው ነበር ደግሞ በሌላ ሪዋያ ያዩት ይህን ሂጃቡን ኑር የሆነውን ሂጃቡን ነው፣ አላህን አይደለም ያዩት። በአንድ ሐዲስ ተጠይቀው رأيت ربك ተብለው ተጠይቀው ጌታህን አየህ ወይ ብለዋቸው أنى أراه وهو نور አሉ። ኑር ነው እንዴት አየዋለሁ አላየሁትም አሉ። በአንድ ሪዋያ ደግሞ رأيت نورا አሉ፣ ኑር አይቻለሁ አሉ። እዚህ ሪዋያ ደግሞ ምን አለን? ሂጃቡ ምንድን ነው አሉ? ኑር ነው አሉ። ኑር አይቻለሁ ያሉት ይህን ሂጃቡ ኑር ነው እንጂ አላህን አላዩም ማለት ነው። لو كشفه ይህን ሂጃብ ኑር የሆነውን የእሱን ሂጃብ አላህ ቢያስወግደው لأحرقت سبحات وجهه የፊቱ በለጭታ ብርሃን ማለት ነው፣ ቦግታ የፊቱ ኑር ما انتهى إليه بصره من خلقه ከፍጥሩ አይኑ የደረሰበት ይቃጠላል። የአላህ አይን ደግሞ ሁሉም መኽሉቅ ያልቃል። ሁሉም መኽሉቅ ما انتهى إليه بصره አይኑ የደረሰበት የሱ ምን ተምን የሚደበቅ ምን የሚደበቀው ምን የሚሰወረው ሁሉም ይደርሳል፣ ሁሉም ያልቃል። ይህ አድርጎ ነቢዩላህ ሙሳ ሰለላሁ ዐለይሂ ወሰለም አናገራቸውና أرني أنظر إليك ተናግረህ በንግግር ብቻ ልመለስልህ ተገለጥልኝና ልይካ አላህ አታየኝም አላቸው። تراني ولكن انظر إلى الجبل እኔ ለየት አድርጌ ለዚህ ጋር ልገለጽልን ነው ከሌላው ሳይታይ ማለት ነው።
ሂጃቤን ኑሩ ለዚህ ለጋራ ብቻ ላነሳለን ነው። فإن استقر مكانه فسوف تراني እሱ እንዳለ ከሆነ ገለጽለት ማየት ትችላለህ አላቸው። ከሰው ልጅ ጋራ የበለጠ فلما تجلى ربه للجبل جعله دكا وخر موسى صعقا። አላህ ለጋራው ሲገለጽለት ጋራው ቁጥቁጥ አለ። ሙሳ ገና ሳያዩ በድንጋጤ ወደቁ ይላል። ሂጃቡ ولو كشفه ቢያስወግደው لأحرقت سبحات وجهه ፊቱ በለጭታ ما انتهى إليه بصره من خلقه ከፍጡር አይኑ የደረሰበት ይቃጠላል። ሁሉም ያልቃል፣ ሁሉም ይቃጠላል። ስለዚህ አላህ ዱንያ ላይ አይታይም። ይታይ ማን ነው ችሎ የሚያየው? አየሁ የሚል ሰው ካለ ይቃጠላል፣ አይተርፍም። لأحرقت سبحات وجهه ما انتهى إليه بصره ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ማን ነው የሚያየው የለም ነው። ከዚህም ሐዲስ ብዙ ነገሮች ፈዋኢድ ከቲራ እንረዳለን። አንደኛ አላህ አለመተኛት፣ ሁለተኛ መተኛት የማይገባው መሆኑ የሱ ሲፈት ነው። አለመተኛት ለሱ ሲፈት አልከማሉ ነው። መተኛትም አይገባው። መተኛት ለሱ ነቅስ ነው። ለሰው ልጅ ግን መተኛት ሲፈት አልከማሉ ነው። አለመተኛቱ ነቅስ ነው። ሌላኛ የሰው ልጅ ስራ ወደ ላይ እንደሚነሳ ተጠባባቂዎች አሉ ጸሐፊዎች። ከሌት ስራ በፊት የቀኑ ቀን ስራ ከሌሊት የሌሊቱ ከቀን ስራ በፊት እየተተካካ ሌላኛ አላህን የጋረደው ኑር መሆኑ አላህም ኑር ነው፣ ሂጃቡም ኑር ቢያስወግደው ሁሉም መክሉቁ ላይ ይቃጠል ነበር ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ዐለይሂ ተናግረዋል። ሐዲሱ አሁንም ኢማም ሙስሊም አውርተውታል። 179 ሐዲስ ቁጥር ላይ ተወርቷል ይላሉ። ባቡ ማ ጃ ቢአነ ሊላሂ የሚነ ለአላህ ቀኝ እጅ አለው ስለማለት የመጣን ይጠቁማል። ቢአነ ሊላህ አላህ ሱብሓነሁ ወተዓላ የሚነን የሚን አለው፣ የሚን እጆች አሉት። ما منعك أن تسجد لما خلقت بيدي አደምን ለአደም መላእክቶችና ጅኖችን ስገዱ ብሏቸው እንግዲህ ሳልሰግድም ሲል እኔ አደምን በእጄ ለፈጠርኩን ለመስገድ ምን ከለከለ ሲል አናግሮታል አላህ Subhanahu Wa Ta'ala። እና እጅ አለው። በቁርአንም በሌላ አያ ምንድነው የሚለው? والأرض جميعا قبضته والسماوات مطويات بيمينه፣ السماوات مطويات بيمينه ቀኝ እጁ ሰማይ የተጠቀለለ ነች ሲል ምክንያት ይኖራል። ነቢ ሁረይራ رضي الله تعالى عنه وأرضاه مرفوعا صلى الله عليه وسلم ደርሶ ሐዲሱ يمين الله አሉ ነብዩ صلى الله عليه وسلم፣ يمين الله የአላህ ቀኝ እጅ كلتا يديه يمين የሚልም ሪዋያ አለ። ሁለት እጆቹ ቀኝ ናቸው። يمين الله ملأ የአላህ ቀኝ እጅ የሞላ ነው አሉ። ملأ لا تغيضها لا يغيضها የሚል ሪዋያ ነበር አስታውሳለሁ። እናንተም لا تغيضها ነው ያለው። لا تغيضها አትቀንሳትም ወይም አታጎላትም ማለት ነው።
لا تغيض الأرحام
አትቀንሳ አታጎላትም። ነፈቀቱን ሰሐኡ ለይለ ወነሃር ላ ተጊዱሃ ነፈቀቱን ስጦታ የአላህን በአላህ ቀኝ እጅ ላይ ያለውን ሌላ ሰው የሚሰጠው ስጦታ ማለት ነው፣ አይቀንሰውም። ሰሃኡ ለይለ ወነሃር ሰሐ ማለት ቸርነት ወይም ችሮታ ልገሳ ማለት ነው። የሌትና የቀን ሰሃኡ ለይሊ ወነሃር ሰሃኡ ለይሊ ወነሃር ሰሃኡ ለይለ ወነሃር የሌትና የቀን ልገሳ በአላህ ቀኝ እጅ ላይ ያለውን አይቀንሳትም፣ አያጎላትም።
የአላህን ስጦታ የሚወዳደር እሱ በአንድ እጁ የያዘው أرأيتم ما أنفق منذ خلق السماوات والأرض አሉ። ሰማይ መሬትን ተፈጠረ ጀምሮ ስለሰጠው ስጦታ እስኪ ንገሩኝ አሉ። فإنه لم يغض ما في يمينه በቀኝ እጁ ላይ ያለው አልጎደለም አሉ። መሬትና ሰማይ ተፈጠረ ጀምሮ በዛ በቀኝ እጁ የያዘው ገና እየሰጠ ምንም በእጁ ላይ አልተቀነሰም። لم يغض ما في እንጂ እንግዲህ አላህ የሚሰጠውን ስጦታ የሚወዳደር የአላህን ስጦታ የሚያደፋ ሌላ ምንም የለም ማለት ነው። ለምን ካዝና እሱ ጋር ስለሆነ ولله خزائن السماوات والأرض ብሎ وإن من شيء إلا عندنا خزائنه ብሏል። ካዝናው እሱ ጋር ነው። ما عندكم ينفد وما عند الله باق ብሏል። አላህ ጋር ያለው እኛ ጋር ያለው ይጠፋል፣ አላህ ጋር ያለው አይጠፋም። تغيضها نفقة أي لا ينقص مما في يمينه سبحانه وتعالى بما ينفق على عباده። በሌት በቀን የሚሰጠው ሰው ስጦታ አላህ ቀኝ እጅ ላይ ያለውን እንትን አይልም። ሰማይ መሬትን ተፈጠረ ጀምሮ ስለሰጠው ስጦታ ንገሩኝ፣ በቀኝ እጁ ያለው አልተቀነሰም። والقسط في يده الأخرى በዛ በሌላኛው እጁ ደግሞ ቅስጥ አለ አሉ። በቀኝ እጁ የሚሰጠው ስጦታ አለ አሉ። በዛኛው እጁ ደግሞ ቅስጥ አለ፣ ፍትህ አለ አሉ። يرفع ويخفض የፈለገውን ከፍ የፈለገውን ዝቅ ያደርጋል። ሐዲሱ ቡኻሪ ሙስሊም አውጥተው أخرجاه 4684 ቡኻሪ ሲያወሩት ሙስሊም ደግሞ 993 ላይ አውርተውታል። وفيه عندهما القبض بدل القسط ቅስጥ በሚለው ልውጫ ቀብድ የሚልም ሪዋያ አለ። የተናገሩበት ምክንያት ይኖራል። ከዚህ የምንረዳው አላህ ቀኝ እጅ አለው አንድ على ما يليق بجلاله وعظمته وكبريائه እንደማን ቢባል ليس كمثله شيء ነው ማለት እየተነ መናገሩ ነው። የሚገርመው ነገር ሰባት ሲፈትን ለአላህ ያሰጠው ከዛ ውጭ ያለውን ከመክሉቅ ጋር ይመሳሰላል ብለው ሰሙን ምንድን ነው ብለው
له صفات سبعة تلتزم وقدرة إرادة سمع البصر وعلم الكلام.
እንደዚህ ሌላውን እንግዲህ ከላምን እንግዲህ የሚገርመው ነው ቁድራን ከላምን ለምን ያህል ተመሳሰለባቸው? ለምን ይሄን ያሰበቱ ሌላውን ለምን ይመሳሰላል ብለው ራቁ። የሚገርመው ነው አጂ እንግዲህ በጣም አንደኛ አላህ ቀኝ እጅ አለው፣ ሁለተኛ በቀኝ እጁ ደግሞ መጨበጥ የሚለው ነገር ጨብጦ ይዟል። ሌላኛ ይሰጣል። على ما يليق بجلاله وعظمته ምሳሌ የለውም። አላህ ለምን ኻሊቅ ከመክሉቅ ጋር አይመሳሰል? አረ መክሉቅ ራሱ አይመሳሰልም። እያንዳንዱ አሻራ ሻሪ እንትን ጀዋል አሁን የሚከፍታታል እንዴ ይችላል አሻራ ማንም ሰው አይከፍታትም። አላንተ አሻራ እያንዳንዱ መክሉቅ ነበር ይለያያል። አይ ይሄ እንግዲህ የአላህ ባህሪ ነው። የአላህ Subhanahu Wa Ta'ala ባህሪ እንደገና አለመጉደሉ ቅስጥ በዛኛው እጁ አለ ሌላ እጅ አለው የሚለውንም ይሄ ሁላ ብዙ የምንረዳው ነገር ይኖራል። ከእያንዳንዱ ስንባት ካደረግን ብዙ የምንገነዘበውና የምንረዳው ሁኔታ ይኖራል። باب ما جاء في صفة الله تعالى بالعلم في وصفه باب ما جاء في وصفه الله تعالى بالعلم في وصف الله تعالى ነው የሚለው እናንተ في وصفه الله تعالى بالعلم في وصف الله تعالى بالعلم ሄደ في وصفه الله تعالى بالعلم አላህ ራሱን ዓሊም ብሎ መሰየሙ ማለት ነው። ስለሱ አላህ ራሱን በዕልም ሰይም ነው። በከሌ ዓሊም ነው ይባላል አንድ ሰው ግን ራሱንም ዓሊም ነኝ ብሏል። ግን ለምን አልተመሳሰለም ቢባል የአላህ ዓሊምነት ለይሰ ከሚስሊሂ ሸይእ ይላል። የሌላው ሰው ምሳሌ ያለው የአላህ የማይጠፋው እውቀት ነው። ሁሉንም ያውቃል። ተውሂድ ማለት ይሄ ነው፣ ሌላ ነገር ሁሉንም ያሰበተውን አስብቶ ምሳሌ የለውም ብሎ እንትን ማለት ነው። عن أبي ذر رضي الله أبي ذر الغفاري رضي الله تعالى عنه وأرضاه قال رأى رسول الله صلى الله عليه وسلم شاتين ينتطحان صلى الله عليه وسلم ሁለት ፍየሎችን አዩ አለ አቢ ዘር አልጊፋሪ።
የኛ ነው እኛ ረአይቱ ما أنفق
ما ቀረ ነው የተረፈ ወይ
رأيت ما أنفق منذ خلق السماوات شرح وصفة القرآن، شرح وصفة القرآن لك مثل.
عن أبي ذر رضي الله تعالى عنه قال رأى رسول الله صلى الله عليه وسلم شاتين ينتطحان صلى الله عليه وسلم አዩ አለ ሁለት ፍየሎችን ሲዋጉ ينتطحان ሲዋጉ فقال أتدري فيما ينتطحان يا أبا ذر አቡ ዘር በምን እንደሚወጋጉ እነዚህ ሁለት ፍየሎች ታውቃለህ ያሉኛል። አውቃለሁ ተረድተሃል ያሉኛል። قلت لا ኧረ እኔ በምን እንደሚጓጉ አላወኩም እኔ አላውቅም አልኳቸዋል። قال لكن الله يدري وسيحكم بينهما አሉኛል። አላህ በምን እንደሚጓጉ ያውቃል፣ መካከላቸውም የዕለተ ቂያማ ቀን ይፈርዳል። አጂ አላህ በምን ተሰየመ ማለት ነው? እዚህ ላይ ሰለላሁ ዐለይሂ ወሰለም በምን ሰየሙት? በዕልም ሰየሙት ማለት ነው። አሊ አላህ ያውቃል አሉ። አላህም በእውቀት አሊም በማለት ሰየሙት። በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ዙልምን ራቁ ብለው ሲሉ ዙልም ጨለማ ነው ብለው ሲናገሩ ዙልም የቂያማ ቀን እንደሚከፈል ሐታ ዩቃደ للشاة الجልሓ من الشاة القርና ቀንድ ያላት ዱንያ ላይ ቀንድ የሌላትን ወቅታት ሆነ ቀንድ ተሰጥቷት ቂሳሷን ትበቀላለች ሲሉ የተናገሩበት ምክንያት ይኖራል። ግን ቂሳሳቸውን ተበቃቅለው ወደ አፈር ነው የሚቀየሩት እንጂ ጀሃነም ጀነት የሚባል እነሱ እንትን የለባቸው። አህመድ 1438 ሐዲስ ላይ ነው ኢማም አህመድ ሰነዳቸው 1438 አውርተውታል። أدن الحقوق إلى أهل يوم القيامة يقاتل الشاة الجلحاء من الشاة القرناء ሐዲስ ተውታለን ጠቆም ያረኳችሁን ማለት ነው። አላህ ያውቃል የሚለውን ነገር إن الله على كل شيء عليم ليس كمثله شيء وهو السميع العليم የሚለው ዓሊም አሁን በርካታ ዓሊም ሆኑ የሚጠቁሙ በርካቶች ይኖራሉ። إثبات صفتي السمع والبصر لله تعالى ደግሞ ለአላህ መስማትና ማየት የማየትና የመስማትን ባህሪ ለአላህ ማስበት። አላህ ይሰማል፣ ያያል በማየቻው ይሰማል በመስሚያው። መስሚያውና ማያቻው እንዴት አይነት ነው ቢባል ለይሰ ከሚስሊሂ ሸይ ምሳሌ እንደ ከሌ አይባልም ነው። ማያቻና መስሚያው ማለት ነው እንጂ መስሚያ ያለው ማያቻ ያለው ይሰማል፣ ያያል። በምን በመስሚያ ይሰማል፣ በማያቻው ያያል ባይኑ ማለት ነው። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قرأ هذه الآية صلى الله عليه وسلم ይችን ያነበቡ ሱረቱ ኒሳ 58 አንቀጽ 8 አንቀጽ አነበቡ። إن الله يأمركم أن تؤدوا الأمانات إلى أهلها إلى قوله إن الله كان سميعا بصيرا። ይችን ነው የተፈለገው። አላህ ያዛችኋል አማናን ወደ ባልተቤቶቿ እንድታደርሱ እንድትመልሱ እስከዛ ድረስ አላህ ነው ሰሚና ተመልካች እስከሚለው ድረስ አነበቡ። ወየضዑ ይህን ነብዩ ሰለላሁ ዐለይሂ ወሰለም إن الله كان سميعا بصيرا ሲሉ ሲያሳዩ እንዴት አደረጉ? የሚገርመው ነገር إن الله كان سميعا بصيرا ብለው አሳዩ ማለት ነው። ሲያሳዩ ወየضዑ ኢብሃመይህ አውራጣታቸውን አስቀመጡ አላ ኡዙነይህ ጆሮአቸው ላይ إن الله كان سميعا ሲሉ ጆሮአቸው ላይ አስቀምጠው በዚህ በመስሚያ ወለቲ ተሊሃ አውራጣትን የሚከተል በሆነ የሆነችውን ጣት ደግሞ በማን ላይ ያስቀመጧት? አላ ዐይነይህ አይናቸው ላይ በሲራ ሲሉ አጂብ የማያሻማ የሆነ ነገር ነው። የማያሻማ ያያል ይሰማል ብለው በእጃቸው እያሳዩ ማለት ነው። رواه أبو داود وابن حبان وابن أبي حاتم። አቢ ዳውድ 4728 ላይ፣ ኢብን ሒባን ሰሂሃቸው ላይ 2565 ላይ አውርተውታል። ሐዲሱ እንግዲህ የሚያሻማ ጉዳይ አይደለም ማለት ነው። ማየቱና መስማቱ አላህ Subhanahu Wa Ta'ala ማለት ነው። ያያል ይሰማል። ይህም ብቻ አይደለም፣ በርካቶች ሐዲሶች አሉ አላህ የሚሰማና የሚያይ ለመሆኑ በርካታዎች አያቶች ይኖራሉ። وعن ابن عمر رضي الله عنهما عمر عبد الله بن عمر أن رسول الله صلى الله عليه وسلم قال: مفاتيح الغيب خمس لا يعلمها إلا الله. مفاتيح الغيب إن الله عنده علم الساعة وينزل الغيث ويعلم ما في الأرحام ما تدري نفس إلى آخر الآية. የእነዚህ አያቶች ትርጉም ነው። መፋቲሁል ገይብ የሩቅ እውቀት መካፈቻ ኸምስ ናቸው፣ አምስት ናቸው። አላህ እንጂ ሌላ አያውቃቸውም። እነዛ ሚፍታህ ገይብ ሩቆች ናቸው፣ ዋናው ሚፍታሆቹ። ላ ያዕለሙሃ ኢለላህ፣ አላህ እንጂ ሌላ አያውቀውም አሉ። አንደኛው ማን ነው? ላ ያዕለሙ ማ ፊ ገዲን ወማ ተድሪ ነፍሱ ማዛ ተክሲቡ ገደን የሚለው አያ ነገ ምን እንደምትሰራ አታውቅም ማለት ምን እንዳለም ማለት ላ ያዕለሙ ማ ፊ ገዲን ኢለላህ፣ ነገ የሚሆንን ነገር አላህ እንጂ ሌላ ማንም የሚያውቅ። ከዚህም የተነሳ ነው ወላ ተቁለነ ሊሸይኢን ኢኒ ፋኢሉን ዛሊከ ገዳ ኢላ አን የሻ እኔ ነገ ይሄን ነገር እሰራለሁ ብለው በቁርጠኝነት አትናገር ኢንሻአላህ ብትል እንጂ ሲል የተናገረው አላህ ማለት ነው። አንድ ወላ ያዕለሙ ማ ተጊዱ አልአርሓሙ ኢለላህ፣ ሴት ማ ተጊዱ አልአርሓም ማህፀን የያዘችውን ማለት ነው። ማህፀን አስቀምጣ የምወልደውን ያረገዘችውን አላህ እንጂ ሌላ የሚያውቅ የለም። ቃሉ ላይ ምንድነው የሚለው? አላህ عنده علم الساعة وينزل الغيث ويعلم ما في الأرحام ويعلم ما في الأرحام እዚህ ما تغيض الأرحام إلا الله ማህፀን ውስጥ ሴት አርግዛ የምትወልደውን ወضع ማለት ወይም የምትወልደው ማለት ነው። ሴት ታረግዘ ዞሮ እዛ ሆዷ ውስጥ ያለውን የሚያውቅ የለም አላህ እንጂ። መጀመሪያ 40 ቀን እስከሚሞላው ድረስ እርግጥ ጠንስሰሻል አርግዘሻል ይላል። የአንድ ወር እርግዝ ነሽ፣ የሁለት ወር እርግዝ ነሽ ይላሉ። ማርገዟን ሊያውቁ ይችላሉ ዶክተሮች። ወንድ ነው ሴት ነው ጠይቋቸው። ጾታው ተተለየ በኋላ እንጂ አያውቁም። ወንድ ነው ሴት ነው አያውቁም። ሸቅይ ነው ሰዒድ ነው አያውቁም። ካብታም ነው ድሃ ነው፣ ይወለዳል ሞቶ ነው የሚወጣው በህይወት። አጀሉ ምን ያህል ነው? ምን ያህል ጊዜ ነው የሚቀመጠው እድሜው? ምንም የሚያውቁ ጉዳይ። ርዝቁስ እንዴት ነው አያውቁም። በመሳሪያ ማርገዟን ቢያውቁም ወንዱን ሴት ይሁን አያውቁም፣ ተለየ በኋላ እንጂ ማለት ነው። ወላ يعلم متى يأتي المطر أحد إلا الله። ዝናብ መቼ እንደሚመጣ ማንም ከአላህ ሌላ የሚያውቅ የለም። ምናልባት ይገመታል ብለው ያወራሉ። ንፋስ ዝናብ ይጥላል ተብሎ ይገመታል ተብሎ ካልተባለ ይጥላል ብሎ ማውራት አላህ እንጂ ሌላ ማንም አያውቅም፣ ግምት እንጂ ማለት ነው። ወላ ይጥላል ብለው ተናግረው ማለት ነው። ሳይጥል ይቀር ይጥላል ብለው ተናግረው ሳይጥል ይቀር። ወላ ተድሪ ነፍሱን ቢአይ አርድን ተሙት ኢላ አላህ። ነፍስ በየት መሬት እንደምትሞት አላህ እንጂ ሌላ አያውቅም። የት ቦታ እንደምትሞት የት እንደምትሞት። ወላ يعلم መታ ተቁሙ الساعة ኢላ አላሁ ተባረከ ወተዓላ። መቼ እንደምትቆምም አላህ እንጂ ሌላ የሚያውቅ የለም። رواه البخاري ومسلم። ቡኻሪ 1039 ላይ ሙስሊምም 9 ሐዲስ ላይ አቡ ሁረይራ ነው የተወራበት ሁኔታ ይኖራል ማለት ነው። ስለ ቂያማ አስመልክተው ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ጠይቋቸው መተሳ ብሏቸው قال ما المسؤول عنها بأعلم من السائل ብለዋል። እኔ ስለ ቂያማ መቼ እንደሚመጣ አላውቅም ብለዋል። ዝናብ وينزل الغيث ብሎ ቁርአኑ ሱረቱ ሉቅማን ላይ ሌላ ማንም እንደማያውቅ ተናግሯል። والذي ينزل الغيث من بعد ما قنطوا ቀረ ብለው ታሉ በኋላ እንደውም ዝናብን ያወርዳል አላህ Subhanahu Wa Ta'ala። ተወቁዓት ካልሆነ በቀር የዝናብ فيه بيان أنه لا أحد يستطيع ينزل الغيث من السماء إلا الله جل وعلا، ولا أحد يدري أيضا متى ينزل الله الغيث ዝናብን መቼ አላህ እንደሚያወርድ ማንም ሰው አያውቅም። وهو من اختصاص الخالق سبحانه وتعالى አላህ ብቻ የሚለይበት ነው። وأما ما يذكر في وسائل الإعلام كالإذاعة والتلفاز من التوقعات إذاعة ስርጭት፣ ቴሌቪዥን መሳሰል ጉዳዮች ዘመናዊ መገልገያ እቃዎች የሚነገረው توقعات حول هبوب الرياح وما أشبه ذلك ይከጀላል፣ ዝናብ ይገመታል፣ በእንዲህ አለ በሰሜኑ በኩል በደቡብ በኩል በእንትና ቦታ ዝናባማ አዘል ነው አየሩ ምናምን እያሉ የሚናገሩት هو ليس من باب القسط ይጥላል ማለት አይደለም። وإنما هو من التوقعات المبنية على ظاهر الجوية በዛሂሩ ያዩትን እንትን ብለው እንጂ አላያ የሚታወቅ አይደለም ብለዋል። ኢላ አኺር ስፋት ገልጸዋል። ማህፀንም ውስጥ ያለውም እንደዛው ቅድም እንደነገርኳችሁ አይነት ያው
وما تغيظ الأرحام وما تغيظ الأرحام.
ማተግዱል አርሃም ማህፀን እርግዛ የምትጥረው ታረገዘ በኋላ የምትወልደው ልጅ ማህፀን ውስጥ ባለበት ሰዓት ሆኖ አታውቅም እስኪ ብለዋል። ወይዓለሙ ማ ፊል አርሃም ነው ዝም ብለው የሄዱት وما تغيض الأرحام የሚለውን ብቻውን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. اللهم اغفر لي.